حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله. حسبي ربي جل الله، ما في قلبي.
ማንኛውንም ግለሰብ ተግባሩን ስራውን አላህ አይቀበለውም አሉ፣ ለእርሱ ለአላህ ብቻ ተብሎ የሚሰራ ስራ ካልሆነ ማለት ነው። የእኛ ጾማችን፣ ሶደቃችን፣ ኢፍጣራችን ወይም የተለያዩ መልካም ስራዎቻችን ለአላህ ብቻ ተደርገው የማይፈጸሙና የማይሰሩ ከሆነ ያው ምንዳ የለንም ማለት ነው። ለምን ከተባለ شروط الأعمال الصالحة የመልካም ስራዎች ሁሉ መስፈርት አንዱ ኢኽላስም ስለሆነ ለአላህ ብቻ ጥርት አድርጎ ለአራህማን ብቻ እኔ ስራዬን አላህ እንዲቀበለኝ እፈልጋለሁ። አንድ ሰው መልካም ስራ ሲፈጽም ስራዬ ለአላህ ብቻ ነው ብሎ የሚሰራ ከሆነ አንደኛ በስራው ላይም በረካ አለ ይሆናል። ወታንየን ደግሞ በሚሰራው ስራ በሚለፋበት እንግልትና ልፋት ሁሉ የውመል ቂያማ አላህ ስብሓነሁ ወተዓላ ዋጋውን ይከፍለዋል ማለት ነው። ስለዚህ ስራችን ለአላህ ሊሆን ይገባል። አወለን የተከበራችሁ ወንድሞች ከሁላችንም የሚጠበቀው ነገር ምንድን ነው ከተባለ ኢግቲናሙል አውቃት ነው። ጊዜያችንን መጠቀም የግድ ይለናል። ዒባደላህ ጊዜ በጣም ውድ ነው። እያንዳንዱ አካል ጊዜያችንን ቆጥበን ካልወሰድን በስተቀረ ወጣትነትና ወይም ጊዜያችን ከገፋ እድሜያችን ከገፋ በኋላ አይመለስም። ስለዚህ እያንዳንዱ አካል ማሰብ ያለበት ምንድን ነው? ዛሬ ለምሳሌ አሁን እኔ የማወራበት ጊዜ ለነገ አይመለስም። ስለዚህ ይሄንን ጊዜን መጠቀም አለብኝ ብለን ሁላችንም ማሰብ አለብን ማለት ነው። በትምህርት ላይም ሆነ በስራ ላይም ሆነ በየትኛውም መስክ ላይ የሚሰማሩ ሰዎች ስራዎቻቸው ለአላህ ብቻ ተደርጎ የማይስተካከል ከሆነ አላህ ስብሓነሁ ወተዓላ አው ስራዎቻቸውን ያዕኒ ጊዜያቸው የማይጠቀሙበት ከሆነ ያ ጊዜያቸው እንዳለፈ ነው የሚቀረው ማለት ነው። ስለዚህ ጊዜያችን መጠቀም አለብን። ዒባደላህ የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ሰለዋት እናውርድ ኢንሻአላህ። ነብዩ ሲባል ምን ይባላል በጋራ? አይደለ? ባለፈውም አምና ላይ ማስታወሳለሁ ጀማ የነብዩ ስም ሲነሳ አንዳንዱ ሰለላሁ ዐለይሂ ወሰለም አንዳንዱ ዝም ነው የሚለው። ግን በትልቁ ግን ከኛ የሚጠበቀው ምንድነው ጀማ? እንዲያምር አጠቃላይ የዳዕዋችን ሁኔታ በጋራ ምን እንላለን? ሰለላሁ ዐለይሂ ወሰለም። እስኪ በሉ ሀከዛ ማሻአላህ። እሺ ያው እንዳይረሳ ቀጣይ ምስል ማለት ነው። መርሐባ። ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? አምስት ነገሮች አሉ። አምስት ነገሮች ስንት ናቸው ብያለሁ? ድምጼ ስንት ናቸው ያ ጀማዓ? አምስት ነገሮች አሉ። በአምስት ነገር ሳይተኩ በፊት ተጠቀሙባቸው አሉ። ማን? የአላህ መልእክተኛ ነብያችን ሰለላሁ ዐለይሂ ወሰለም። ድምጽ የለም አብሱር ያ ጀማዓ፣ እንደዚህ ነቃ በሉ እሺ። ነብያችን ሰለላሁ ዐለይሂ ወሰለም ምን አሉ? አምስት ነገሮች አሉ አሉ። አምስቶቹ በአምስቶቹ ሳይተኩ በፊት ተጠቀሙባቸው አሉ። ከዛ ውስጥ የመጀመሪያው ምንድን ነው ከተባለ ሸባበክ ይላሉ። ወጣትነትህን መጠቀም አለብህ አሉ። ቀብለ ሀረሚከ ከእርጅናህ በፊት ይላሉ። ምን አሉ ያ ጀማዓ? ወጣትነትህን መጠቀም አለብህ ከእርጅና በፊት ይላሉ። አንድ ሰው ወጣት እየሆነ ነው አካሉ ሁለነገሩ ጉልበቱ ሙሉ ሆኖ ነው አላህ ሊገዛ የሚገባ። ዒባደላህ ነቢያችን ሰለላሁ ዐለይሂ ወሰለም በተንቀሳቀሱበት መንገድ ላይ ሆነን እኛ እስልምናንም ህያው ለማድረግ እንደዛውም ቀልባችን ለማደስ ቀልባችን ደርቋል። ዒባደላህ ቀልባችን በጣም ደርቋል። ስለዚህ አላህ ስብሓነሁ ወተዓላ ራህመትን ወደኛ እንዲያመጣ ስንል ማለት ነው ጀማዓ በወጣትነት ዘመናችን ሶሓባዎች ወይም ዑለማዎች ሲፈጽሙት የነበረውን ተግባር መፈጸማችን የግድ ነው የሚሆነው ዒባደላህ። ለምን አስሐቡ ረሱልላሂ ሰለላሁ ዐለይሂ ወሰለም የዛ የታላቁ ነቢይ ባልደረቦች በወጣትነት ዘመናቸው እስልምናችንን ከፍ አድርገውታል። ያ ጀማዓ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች በወጣትነት ዘመናቸው ጅሃድ እየዘመቱ አጥንታቸውን ከስክሰው ደማቸውን እያፈሰሱ ረሃብንና እንግልትንም ጭምር እያስተናገዱ በተጋለ ብረትም ጭምር እየተኮሷቸው እነዛ ብርቅዬ ሶሃባዎች እስልምናችንን ከፍ አድርገውታል ማለት ነው። ስለዚህ ይህ ሊሆን የቻለው እስልምና ከጃሂልያ ወይም እነዛ የመሀይማን ህዝቦች ካሉበት ማህበረሰብ ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም ዳዕዋ ማድረግ እንደጀመሩ ሁላችን እናውቃለን። ዳዕዋ ማድረግ እንደጀመሩ እንቅስቃሴያቸው የነበረው ግን አስተምህሮትና ማህበረሰብን ወደ ነፃነትና ወደ መልካም ሁኔታ የሚጠራም ነበረና ወጣቶች ናቸው። ያ ጀማዓ ወጣቶች ናቸው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከዙሪያዎቻቸው ከበዋቸው የነበሩት ማለት ነው። በጦርነትም ሆነ በዳዕዋ ላይም ሆነ በየትኛውም እስልምና እንዲስፋፋ መደረግ ባለበት ተግባር ላይ ሁሉ ሲሰማራ የነበረው ወጣት ነበረ። ስለዚህ ወጣትነት በእስልምና ውስጥ ትልቅ የሆነ ምን አለ ያ ጀማዓ፣ ትልቅ የሆነ ጊዜ አለው ወይም ትልቅ የሆነ ቦታ አለው ማለት ነው። እኛ ግን ሐቂቃ የኛና የቀደምት ህዝቦች ሁለንተናዊ ስራችን ቢመዘን በጣም ይለያያል። ዒባደላህ የኛ የዘመኑ የወጣትነት ተግባር የታነጸ የሚሆነው አንደኛ ደረጃ በጨዋታ ወይም በኳስ ወይም በኢንተርኔትና በሚዲያዎች ላይ የታቀበ ሆኖ ቁጭ ብሏል። ዒባደላህ ነገር ግን አስሓቡ ረሱልላህ ግን ሰለላሁ ዐለይሂ ወሰለም ሁላቸው ሲንገላቱበት የነበረው ግን ወጣት ሆነው ነበረ። እኛ የምናስብ ወጣቶች ወይ አላህን እንፍራ፣ ተው መልካም ስራ እንፈጽም ሲባል አይ ጊዜንማ መጠቀም አለብኝ እንጂ ጊዜንማ ልቀጨው ይገባል በዚህ ነገር በሚል እሳቤ ሰው ከጥቅም ውጭ እየሆነ ነው ያለ። ዒባደላህ እድሜያቸው 70 ዓመትና 50 ዓመትን ከተሻገረ በኋላ ነው እንደገና ሰዎች ቆም ብለው እያሰቡ ያሉ። ሽበት ራሳቸው ላይ ሲወጣ ያ ሽበት ነው አሃ፣ ስለዚህ ካሁን ይሄ ራሱ ሽበት መውጣቱ ከራሴ ላይ አንድ የሞት አዋጅ ነው። ስለዚህ ብሎ ሰዎች ማሰብ ይጀምራሉ። ወጣትነት ዘመን ግን ዒባደላህ በትልቁ አላህ ስብሓነሁ ወተዓላን ልንገዛበት የሚገባ፣ እስልምናችን ልናስፋፋበት የሚገባ፣ ህይወታችንንም ማደስ ያለብን ወጣትነት ላይ እንደሆነ ረሱሉ ሰለላሁ ዐለይሂ ወሰለም ጥቆማ ያደርጋሉ ማለት ነው። ስለዚህ ወጣትነት የሚባለው ዒባደላህ የኛ ሰውነታችን በሙሉ የፈለግነውን ነገር ማድረግ የምንችልበትም ደረጃና ኃይልም ስለሆነ ሁላችን ቅርአት እየቀራን አላህን እየተገዛን በአዝካር ላይ በተለያዩ መልካም ስራዎች ላይ ማሳለፍ አለብን ማለት ነው። ዑለሞቻችን እኮ የደረሱበት ደረጃ ደርሰዋል እያልን የምናወራው ወጣትነታቸውን በዒባዳና በእውቀት ፍለጋ ላይ ያሳለፉ ሆነው ብቻ ነው። ዒባደላህ ወጣትነታቸውን እነሱ ያሳለፉ ረሃብና እንግልትም ደርሶባቸው ነበር። ዒባደላህ ወጣትነት ዘመናቸውን ሆዳቸው ላይ ድንጋይ እያሰሩ ዕልምን እየፈለጉ ዳዕዋም እየተንቀሳቀሱ ጅሃድም እየዘመቱ እስልምናችን ሳይበረዝ እስካሁን ድረስ በዚህ መንገድ አምጠውልናል ዑለሞቹ ማለት ነው። ከኛ የሚገባው ከኛ የሚጠበቀው ምንድነው? እስኪ ቆም ብለን እስኪ እንሰብ ዒባደላህ። እስካሁን ድረስ እኔ እድሜ እየሄደ ነው ያለ ዒባደላህ። እድሜያችን እየሄደ ማለት እየጨመረ ማለት አይደለም። ወይም እድሜያችን እኮ በጣም እየገፋ ነው ሲባል አላመዕና የምሞትበት ጊዜ እየቀረበ ነው ማለት ነው። ስለዚህ ዱንያ ላይ ማንኛውም አካል ሳይሞት የሚኖር አካል የለም። ለምን አላህ ስብሓነሁ ወተዓላ ቁርአን ላይ ኩሉ ነፍሲን ምን አለ ዛኢቀቱል መውት ነው የሚለው። እያንዳንዷ ነፍስ ሞትን ትቀምሳለች አለ አላህ ስብሓነሁ ወተዓላ። ለሁላችንም ሞት እንዳለብን እንድናስተነትን እንድናስብ ጥቆማ አደረገ ዒባደላህ። ስለዚህ ወጣትነት ዘመናችንን መጠቀም ነው እንጂ ያለብን ማባከን የለብንም ማለት ነው። ወላጆቻችን ለምሳሌ እኛን ሲመክሩን ወይም ትምህርት እንድንማር ሲገፋፉን እኛ ደግሞ ለአኺራችን ማሰብ አለብን ዒባደላህ የግድ ማለት ነው። ለምን እኔ አንድ ቀን ላይ እሞታለሁ፣ ከዛስ በአራት ሰዎች ሽክም ወደ መቃብርም ማንም ሰው የማይወርድ አካልም የለም ዒባደላህ። እያንዳንዳችን አንድ ቀን እንሞታለን። ስለዚህ ከኛ የሚገባን ግን ምንድነው ከተባለ መልካም ስራዎችን እየፈጸምን ለመጪው ዓለም ልንዘጋጅ ይገባል። ለዛም የቁሉ ላሁ ተዓላ ፊ ቁርአን አልከሪም አላህም ሲናገር እንዲህ አለ፣ ያ አዩሃ አለዚነ አመኑ እተቁላሃ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን አለ። በመጀመሪያ እናንተ አማኞች ሆይ ሲል አላህ እኛን ነው የሚያናግረን። ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ። ከዛስ ምን አለ አላህ? እተቁላሃ አላህን ፍሩት ይለናል። አላህን ፍሩ። ይሄ አዋጅ ለኛ ነው ዒባደላህ፣ ለማንም አይደለም፣ ወይም ያለፈበትም አይደለም። እስከ የውመል ቂያማ ድረስ ለሚፈጠር በኒ አደም ሆነ አጋንንት የመጣ ይሄ አዋጅ ነው። እተቁላሃ አላህን ልትፈሩት ይገባል አለ። ያም አላህን የምንፈራው በምን ልኬት ነው? ሐቀ ቱቃቲሂ ይላል። የሚገባውን ፍራቻ አላህ ስብሓነሁ ወተዓላን ፍሩት። ይህም ተቅዋ አላህን መፍራት የሚባለው ምንድን ነው ዒባደላህ? እኔ አላህን እፈራለሁ ብዬ ላስብ የምችለው መቼ ነው? ወይም እከሌ ወንድሜ ወይም እከሌ አባቴ ለምሳሌ ወይም እከሌ የሚባለው ሼኽ በትክክል አላህን ይፈራሉ ተብለው ሚዛን የሚሰጣቸው መቼ ነው ከተባለ ያም ቢአዳኢል ዋጅባቲ ወጅቲናቢል ሙሐረማት፣ አጠቃላይ ዋጅብ ነገሮችን የምንፈጽም ሲሆን እስልምና እንድንፈጽማቸው ዋጅብ አድርጓቸዋል። ያንን በመፈጸም ይሆናል። ወታንየን ደግሞ እስልምናችን የከለከላቸው እስልምናችን እርም ያደረጋቸው ነገሮች አሉ። እነሱን በመከልከላችን ያንን ጊዜ የተቅዋን እውነት ወይም ተቅይ የምንባል ያን ጊዜ ነው ማለት ነው። ስለዚህ አምላካችን አላህ ስብሓነሁ ወተዓላ እተቁላህ ሐቀ ቱቃቲህ የሚገባውን ፍራቻ አላህን ፍሩት ካለ በኋላ መጨረሻ ላይ አንድን ነገር ተናገረ። ያም ወላ ተሙቱነ መሞትም የለባችሁም፣ ወላ ተሙቱነ እንዳትሞቱ፣ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ በአላህና በነብይ ሙሐመድ ሰለላሁ ዐለይሂ ወሰለም የረሳ ነው ጀማዓ ሰለዋትን በአላህና በማን ያ ጀማዓ በነቢያችን ሰለላሁ ዐለይሂ ወሰለም ካመናችሁ በኋላ እንጂ እንዳትሞቱ ይላል። ስለዚህ ይህ አዋጅ ለኛ ነው፣ ወጣቱ ክፍል ነው። ዒባደላህ እድሜያችን ከገፋ በኋላ ሳይሆን ወደ አላህ የምንመለሰው ገና ወጣት ሆነን ነው። በወጣትነታቸው አላህን የሚገዙ ሰዎች ያላቸውን ክብር በተመለከተ ነብዩ ይንገሩን ሰለላሁ ዐለይሂ ወሰለም። እነሱም እንዲህ አሉ፣ ሰብዓቱን አሉ፣ ሰባት አይነት ሰዎች አሉ አሉ። ዩظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ ይላሉ። የውመል ቂያማ ጥላ በሌለበትና ይላሉ የፀሐይ ቀረቤታ ሰዎችን በሚያሰቃይበት ጊዜ ጥላ በሌለበት አላህ ስብሓነሁ ወተዓላ ከዓርሹ ጥላ ስር የሚያደርጋቸው ናቸው አሉ። ስንት ያ ጀማዓ? ስንት ናቸው? ብዙም አይሰማችሁ። ስንት ናቸው? ሰባት ናቸው። እኔ ድምጽ እፈልጋለሁ ብያለሁ ያ ጀማዓ። ስለዚህ ያው የሚያንቀላፋ ሰው የለም ያ ጀማዓ። ስለዚህ ሰባት አይነት ሰዎች ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰባት አይነት ሰዎች የውመል ቂያማ ከጥላው ስር ነው የሚሆነው አሉ። ከጥላ ስር ሆኑ ማለት ልክ እንደ ዱንያ ያለ ጥላ ማለት አለ ዒባደላህ። ከጥላ ውስጥ ሆኑ ማለት በጣም የተሻለን ነገር አገኙ ማለት ነው። ይህ የእነሱም ደረጃ ነው፣ የእነሱ ማዕረግ ነው። ይሄ ዱንያ ላይ በነበራቸው እንግልት ማለት ነው። ዱንያ ላይ በነበራቸው አላህን የመፍራት እንቅስቃሴ ላይ አላህ የውመል ቂያማ ይሸልማቸዋል። ሰዎች በላበታቸው ሲሰቃዩ የውመል ቂያማ ሁሉም ሰው ነፍሲ ነፍሲ፣ እያንዳንዱ አካል ራሴን እኔም ብቻ አላህ ወይ ራሴን ብቻ ብሎ በሚጣራበት ጊዜ ግን አላህ ሱብሓነሁ ወተዓላ ሰባት አይነት ሰዎችን ከጥላው ስር ያደርጋቸዋል አሉ። ከዛ ውስጥ አንዱ ነቢዩ ዓለይሂ ሰላቱ ወሰላም በመጣለን ዘገባ ላይ ቁጥር አንድ የተቀመጠው ማን ነው ከተባለ ወሻቡን አሉ። ይሄ የመጀመሪያው ግለሰብ አንዱ ወጣት ነው አሉ። ዒባደላህ አንዱ ማን ነው አሉ? ማን ነው ጀማዓ? ወጣት ነው አሉ። ይህ ወጣት ያደገው እንዴት ሆኖ ነው ከተባለ ነሸአ ፊ ጧዓቲላህ ይላሉ። አላህን እየተገዛ ያደገ ሰው ነው አሉ። አላሁ አክበር፣ ተክቢራም እናሰማለን። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ ያ ጀማዓ? የውመል ቂያማ ከዓርሹ ጥላ ስር የሚሆኑት ውስጥ አንዱ ማን ነው አሉ? ወሻብ ወጣት ነው። ይህ ወጣት ደግሞ የወጣትነት ዘመኑን አላህን እየተገዛ የሚያሳልፍ ሰው ብቻ ነው አሉ። ስለዚህ ይህን ደረጃና ይህን ማዕረግኛ ለማግኘት ከኛ የሚጠበቀውና ከኛ የሚገባን ምንድነው ከተባለ አሁን ላይ ነገሮችን ቆም ብያልና እያሰብን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባስተማሩን መንገድ የዑለሞቻችንን ፈለግና መንገድ ኮቴ እየተከተልን አላህን እንገዛ ይገባል ማለት ነው። ስለዚህ ጊዜያችንን እንጠቀም። በስልካችን ወይም በፌስቡክ ላይ ወይም በተለያዩ ነገሮች እድሜያችንን ካቃጠልን ግን ነዳማ ነው የሚከተለን ማለት ነው። ስለዚህ ነብዩ ዐለይሂ ሰላቱ ወሰላም እንግዲህ የወጣትነት ክብርን በዚህ መንገድ ገለጹ። ከሰባቶቹ መካከል እንግዲህ አንዱ ይህ ነው። ወጣቶች ናቸው አላህን እየተገዙ ያደጉ ማለት ነው። ከዛ ውስጥ አሁንም ቀጥለው ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ምንድን ነው ያሉት? የመጀመሪያው ደግሞ ረጁሉን የሆነ ሰው ነው አሉ። ተዓለቀ ቀልቡሁ ቢመስጂድ ይላሉ። ቀልቡ የግለሰቡ ቀልቡና ልቦናው ከመስጂድ የሚንጠለጠል የሆነ አካል ነው አሉ። ሱብሃነላህ። መስጂድ አዛን ከተባለ ከቤቱ የማይቀመጥ አካል ነው። ወይም ከመስጂድ ገብቶ ሲቀመጥ ሶላትን ብቻ የሚጠብቅ ሆኖ የሚቀመጥ አካል ነው አሉ። ይህ ግለሰብ ቀልቡ ያለው ያ ጀማዓ ከመስጂድ ውስጥ ነው። ከመስጂድ ውስጥ ገብቼ አላህን እገዛለሁ የሚል ምኞትና ፍላጎት አለው። በዚህ አይነት ዝንባሌው አላህ ስብሓነሁ ወተዓላ የውመል ቂያማ ላይ ከዚህ አይነት ደረጃ እንደሚሰጥ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ጥቆማ ይሰጣሉ ማለት ነው።
ስለዚህ ወጣቶች ሆይ ሁላችንም አላህ ስብሓነሁ ወተዓላ በሚወደው መስመር ላይ ልንዘጋጅ ወይም ልንጓዝ ይገባናል ማለት ነው። ነዓም፣ ሌላኛው ክስተት አሁንም ነቢዩ ዓለይሂ ሰላቱ ወሰላም ቀድ ሸጀዐ ሰሓበተሁ ዐለ ጣዓ ይላሉ። የአላህ መልእክተኛ ነቢያችን ዓለይሂ ሰላቱ ወሰላም ባልደረቦቻቸውን በወጣትነት ዘመናቸው አላህን እንዲገዙ ያስተምሯቸው ነበረ። በል ሸጀዐሁ ወሐሰሁም ይላሉ። የበለጠ ጉጉት እንዲኖራቸው አድርገው ያስተምሯቸው ነበር አሉ ሰለላሁ ዐለይሂ ወሰለም። ከዛም ውስጥ አንዱ ማን ነው? ሚንሁም አሐዱ ሸባብ ሚነ ሶሐባ፣ ከነቢያችን ባልደረቦች መካከል ሰለላሁ ዐለይሂ ወሰለም አንድ ወጣት አለ ዒባደላህ፣ ያም ዓብዱላህ ኢብን ዓምር። ይህ ግለሰብ በሰዓቱ ላይ እሱ ሲናገር እንዲህ አለ፣ ወኩንቱ ይላል ወቅተ ሸባቢ፣ በወጣትነት ዘመኔ ነበርኩኝ አለ። ምን ያ ጀማዓ፣ ጀምዕቱ ልቁርአን ፊ ቀልቢ፣ ቁርአንን በቀልቤ ውስጥ ሰብስቤ ይይዘው ነበር አለ። ከዛም ላይ ፈቀረአቱሁ ለይላ፣ በወጣትነት ዘመኔ ቁርአን ሙሉ ቁርአንን በአንዲት ሌሊት ውስጥ አነበውና እቀራው ነበር አለ። ያ ጀማዓ እዚህ ጋር ምን አለ ይሄ ሰሐቢይ ምንድን ነው ያለ? በወጣትነት ዘመኔ ቁርአንን ሰብስቤ፣ ያ ጀማዓ ምን አለ? ቁርአንን ሰብስቤ በአንድ ቀን ሌሊት ብቻ አዳረሰው ነበር አለ። ሱብሓነላህ። ከዛም ይሄንን ሲሰሙ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሸፈቀተን ዐለይሂ፣ ለእርሱ እዝነትና ለእርሱ ርህራሄ ሲባል ነገሩት። ምን አሉት? ወኢኒ አኽሻ ዐለይከ አን የጡለ ዘማኑ ዐለይከ አሉት። እኔ ባንተ ላይ ወራቶች እየሄዱ በመጡ ቁጥር ወይም እድሜህ አሉት፣ ወይም እድሜህ እየገፋ በመጡ ቁጥር አሉት ተዳክመህ ሁሉንም እንዳትተው ስለምፈራ አሉት፣ የተወሰነ ቀስ በቀስ አድርገህ ብትቀራው ይሻልሃል ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥቆማ ሰጡት። እሱ ግን ታውቃላችሁ ምን እንዳላቸው ጀማዓ? የዓለማችንን ጀንበር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አንድ ነገር ነገራቸው። ይህ የነገራቸው ነገር ምንድን ነው? ያ ረሱላላህ ደዕኒ አላቸው። እናንተ የአላህ መልእክተኛ ሆይ ተውኝ እስኪ አላቸው። አስተዕሚል ወቅተ ሸባቢ አላቸው። የወጣትነት ዘመኔን ልሰነቅበት እፈልጋለሁ፣ አላህን ልገዛበት እፈልጋለሁና ደዕኒ ያ ረሱላላህ አላቸው። እናንተ የአላህ ነቢይ ሆይ ተውኝ ብሎ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነገራቸው። ይህ ገለጻ ተቃውሞ አልነበረም፣ ወይም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እነሱ የተሻሉ ስላልነበሩም አልነበረም። ኢነማ የነበረውን ፍቅር የሚያሳየው። ረሱሉ ግን አሁንም ተዋዐዘሁ አሉ፣ አሁንም ተዋሉት። በየሌሊቱ ቁርአን ካኸተምክ አሉት እድሜህ ሲገፋ ሁሉንም እንዳትተው እፈራለሁ አሉት። ወሀከዛ ጀረል ሒዋሩ በይነሁማ ይላሉ። በሶሐቢዩና በነቢዩ ሙሐመድ መካከል ሰለላሁ ዐለይሂ ወሰለም ውይይቱ ቀጠለና በስተመጨረሻ ላይ እሺ በ20 ቀን ቅራ አሉት። እምቢ እችላለሁ አላቸው። እችላለሁ እምቢ አላቸው። አሁንም ስለዚህ አሉት የሚሻለው በ7 ቀን ግን አንዴ ማክተም አለብህ አሉት። አላሁ አክበር። ስለዚህ የነቢያችን ባልደረቦች ሰለላሁ ዐለይሂ ወሰለም የወጣትነት ዘመናቸውን ዒባደላህ ሲያሳልፉ የነበረ አላህን የተገዙ ነበረ፣ ወይም መልካም ስራ እየፈጸሙ ነበረ። ተዳክመው እንደኛ አልነበረም። እኛ ላይ እርግጥ በተለያዩ በፖለቲካዊ አጀንዳዎች ወደ ኋላ ወጣቱ ክፍል በጨዋታም ሆነ በጆተኒም ሆነ በፊልምም ሆነ በኢንተርኔትም ሆነ በጣም አታላይ በሆኑ ነገሮች ወጣቱ ወደ ኋላ እንዲቀር የሚጎተት እንኳን ቢሆን ነገሮችን ግን ማሰብ አለብን። ዒባደላህ ሐቂቀት እንምላችሁ ጊዜ ካለፈ አይመለስም። ሁሉም ሰው ደግሞ ይሞታል። ሁሉም ሰው ማለት ነው። ስለዚህ ከኛ የሚጠበቅብን ነገር ምንድን ነው ከተባለ ጀማዓ እየሰገርነ ዕልምን እየተማርነ እንደዛውም ደግሞ አቂዳችንን ጠብቀን አቂዳቸው የተበላሸባቸው ሰዎች ካሉ ለእነርሱ ህይወትና ለእነርሱም ህልውና ስንል በተገቢው መንገድ አቂዳቸውን መጠበቅ አለብን፣ እየተማርንም እያስተማርንም ማለት ነው። አንድ ሰው በወጣትነት ዘመኑ አላህን ሊገዛ ይገባዋል ሲባል ምን ማለት ነው? ዒባደላህ ብድግ ብዬ ሙሰቢህ አንስቼ ወደ ኸለዋ ልግባ ማለት አይደለም። ኢነማ አላህን የምንገዛበት መንገድ ረሱሉ እንደነገሩን ሰለላሁ ዐለይሂ ወሰለም ጠሪቁል ዒባደቲ አላህን የምንገዛበት መንገዱ አንዱ ምንድን ነው ከተባለ ጦለቡል ዕልም ይላሉ። እውቀትን መፈለግ ብቻ ነው ዒባደላህ። አንድ ሰው እኔ አላህን እገዛለሁ እኔ አላህን ልፍራ ብሎ የሚያስብ ከሆነና እንደዛውም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚወዱትንም ስራ ልስራ ብሎ ከወሰነና ካሰበ አንደኛ ደረጃ በብርሃናዊ መንገድ መጓዝም ስላለበት ዕልምን ይፈልግ። ዕልምን የሚማር ከማን ነው? ከትክክለኛ ዑለሞችና ከታማኝ ሰዎች ብቻ ይሆናል። እውቀትን የምንቀስም ቀጥታ YouTube ላይ ገብተን research አድርገን እንደ ከሌ እነ ከሌ የሚባሉ ሼኾች ዳዕዋ ስለሚያደርጉ ብለን ከእነሱ ሳይሆን ልንማር የሚገባ ከትክክለኛ ዑለሞች። يقول العلماء لا يؤخذ العلم إلا من أفواه العلماء ይላሉ። የእስልምና እውቀት አይገኝም አይወሰድም ከዑለሞቻችን አንደበት ብቻ ቢሆን እንጂ ይላሉ። ከዑለሞቻችን አንደበት ተንበርከን የምንማር ሲሆን ግን ያንን ጊዜ አላህ ስብሓነሁ ወተዓላ የሚወደውን ስራ የፈጸምን ሆን ማለት ነው። ስለዚህ እንደ ታሪክም ነገሮችን ካየን ዒባደላህ የወጣትነት ዘመናቸውን የሚጠቀሙ በጣም በርካታ ሰዎች ነበሩ። በወጣትነት ዘመናቸው ዓልይን ከተመለከትን አልኸሊፈቱ ራቢዕ አራተኛውን ኸሊፋ ማለት ነው። ጦርነት ዘመቻ እዘምታለሁ ብሎ የተነሳ የነበረው ገና ልጅ እያለ ነበር። ዒባደላህ አስራዎች ውስጥ 12 ዓመት ወይም በዛ አካባቢ ላይ በነበረበት ሰዓት ላይ ይህ ሶሃቢ ግን ጦርነት እዘምታለሁ ብሎ ተነስቶ ነበር አሉ። ሱብሃነላህ ገና በለጋ እድሜያቸው የእስልምናን ባንዲራ ከፍ ማድረግ አለብኝ ብለው ይንቀሳቀሱ ነበረ አስሐቡ ረሱልላሂ ሰለላሁ ዐለይሂ ወሰለም። ስለዚህ ወጣቶች እኛ አጠቃላይ ልንሰማራ የሚገባ ካሁን በኋላ ኡስታዞቻችን ካሉ መሻይኾቻችን ካሉ ትክክለኛ የሆነውን ዒልምን በመፈለግ ላይ ልንሰማራ ይገባል። ከሰማንም በኋላ መርሳት ሳይሆን በቀልባችን ይዘን መወሰንም አለብን። ዒባደላህ ለምን ከተባለ የሞት የምንሞትበት ጊዜ ሰዓቱ እየቆጠረ ያለው መቼ ነው ከተባለ ከእናቶቻችን ማህፀን ተለይተን የወጣን ቀን መሆኑን ማወቅ አለብን ዒባደላህ። ወይም እያንዳንዱ አካል የሚሞትበት ጊዜ ሰዓቱ ሴኮንዱ እየቆጠረ እየቆጠረ የሚገኘው ከተወለደበት ሰዓት ጀምሮ ነው ዒባደላህ። ስለዚህ እስካሁን ድረስ መቼ እንኳን እንደምንሞት ስለማናውቀው ለመጪው ዓለም ዝግጁ ሆነን አላህ ስብሓነሁ ወተዓላ የሚወደውን መልካም ስራ ልንፈጽም ይገባናል። አንድ ወጣት በወጣትነት ዘመናቸው አላህን ሲገዙ የነበሩ አንድ ምሁር ነበሩ። ይህ ዓሊም ስራዎቻቸውን በተመለከተ ታሪካቸውን ለመቃኘት ሰዓት የለንም። እንደ አጠቃላይ ግን አጠቃላይ ዓለም ላይ ያለ ህዝብ ግን በሙሉ እነሱን ከቧቸው ይንቀሳቀስ ነበር አሉ። መሀል ከተማ ላይ መንገዱን የሚሄዱ ከሆነ ያግዷቸዋል። አንዱ ይይዛቸዋል፣ አንዱ ያስቀምጣቸዋል፣ አንዱ ያስገላቸዋል። ከቤቱ ጭራሽ መራመጃም የላቸውም ነበር አሉ። ለዛም ሲባል በጎዳና መንገድ ላይ እንዳይሄዱ ይፈሩም ነበር አሉ። ለምን ዓላማዬን ሳላሳካ ከሆነ ቦታ ላይ አልቀመጥም ብለው ይንቀሳቀሱ ነበር አሉ። ወሆ መን ሁወ ዒባደላህ፣ ይህ ግለሰብ ግን ማን ነው ከተባለ የዓለም ህዝብ ከሱ ስር ሲንቀሳቀሱለት የነበረ አካል በወጣት ዘመኑ ሐዲስን ሲሰበስብ የነበረ ኢማሙል ቡኻሪ ነበር ዒባደላህ። ይህ ግለሰብ በወጣትነት ዘመናቸው አባታቸው ሀብታም ነበሩ፣ የቡኻሪ ማለት ነው። አባታቸው ሲሞቱ የአባታቸውን ገንዘብ በሙሉ ተቀብለው invest ያደረጉት የነበረው እስልምና እንዲስፋፋ ሐዲስን ለመቅሰም ነበር ዒባደላህ። በስተመጨረሻ ግን ሐዲስን ጽፈው እድሜያቸው እንደገፋ ግን ወላሂ በኪሳቸው አይደለም ብር ያከማቹ ቀርቶ የሚበላ እንኳን ምግብ እያጡ ሰውነታቸውን ሲሰጡ የነበረ ለእስልምና ነው። ከዛም ውስጥ አንድ ጊዜ ከሸሪካቸውና አብሯቸው ከሚማረው አካል ጋር የተከሰተ አንድ ነገር አለ ዒባደላህ። እሱ ምንድን ነው? ሼኾቻቸው የቡኻሪ ሼኽ ቁጭ ብለው ብዙ ጊዜ ኢማም ቡኻሪ ረሕመቱላሂ ዐለይሂ በጣም ብዙ ሼኽ አላቸው። ነገር ግን አንዱ ሼኻቸው ኢማም ቡኻሪ ይጠብቃሉ። እየጠበቁ ሳለ ሸሪካቸው ኪታቡን ገልጦ ቁጭ ብሏል። ኢማም ቡኻሪ ግን ረሕመቱላሂ ዐለይሂ አልመጡም ነበር። ያን ጊዜ የት ሄደው ቀሩ? የአንጋፋ ምሁር ይህን ዓለም በእኔ ትግልና በእኔ እንቅስቃሴ ሐዲስ እንዳይጠፋ እሰበስባለሁ ብሎ የወሰነው ግለሰብ የት ቀራሉ? አንድ ቀን ውሎ ተጠብቆ ተጠብቆ አልመጣም ነበረ። ሁለተኛ ቀን ላይ ቢጠብቁትም የለም ነበር ዒባደላህ። 3 ቀን ሞላው። አይ ይሄ ሰው አሉ በአላህ እምላለሁ አለ የሚያስቀረው አደገኛ የሆነ ችግር ቢያጋጥመው እንጂ ከእውቀት ፍለጋ ቦታ አይቀርም አለ። ስለዚህ እስኪ ሄደን እንመልከት አሉ። ተያይዘው ኢማሙል ቡኻሪ ረሕመቱላሂ ዐለይሂ ካሉበት ክፍል ገባ ብሎ ሰላምታ ቀረቡላቸው። ከቤት ተኝተዋል። ማና ጀማዓ ማናቸው? ማናቸው? ኢማሙል ቡኻሪ ናቸው። በጣም ተኝተዋል። ሰላምታ አቅርበውላት ቁጭ አሉ። ማዛ አሷበከ አሏቸው። ምን አገኘህ አሏቸው። እውት እንደምትመለከቱ ነኝ አሉ። እኔ የቀረሁት አሉ ልብሴን ያ ጀማዓ ምን አሉ? ሐዲስን ስማር አሉ የምጽፍበት መጻፊያ አጥቼ አሉ የለበስኩትን ልብስ ሸጬ አሉ ያን ገዝቼ ጽፌበት ሞልቶ አስቀምጬው አሉ የምለብሰው ልብስ አጥቼ ነው የቀረሁት አሉ። አላሁ አክበር። የምለብሰው ልብስ አጥቼ ምን አሉ ያ ጀማዓ መማር አልቻልኩም አሉ። እንደዚህ ያክል ነበሩ ዒባደላህ። ያላቸውን ገንዘብ ሁሉ ሰጥተው ነበረ ሲንቀሳቀሱ የነበረ። አሁን ላይ እኛ ኢማም ቡኻሪ እያልን ስለነሱ ጉዳይ የምናወራ ማለት ነው። ስለዚህ ዒባደላህ ይህ ትልቅ የሆነ ትምህርት ነው ዒባደላህ፣ ይሄ ለእኛ ማለት ነው። ስለዚህ ሁላችንም ጊዜያችንን እያሰብን መጠቀም አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩበት መንገድ የማንንቀሳቀስ ከሆነ ግን በጣም ሙሲባ ነው የሚሆነው ማለት ነው። እስልምና ውስጥ ካሉ በጣም ወሳኝ ከሆነ ጥቆማ ውስጥ አንዱ ማን ነው ከተባለ ዓብዱላህ ኢብኑ ዑመር ነበር። ዒባደላህ የግለሰብ በወጣትነት ዘመኑ ጅሃድ የዘመተ፣ በወጣትነት ዘመኑ ዳዕዋ የወጣ፣ በወጣትነት ዘመኑ ስለ እስልምና በጣም በስፋት የሚያስተምር ነበር አሉ። ያም የነበረውን ትግል አይተው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ከተባለ ኒዕመ ረጁሉ ዓብዱላህ አሉ። ዓብዱላህ ኢብኑ ዑመር ምን የሚያምር ምን ደግ የሆነ ሰው ነው አሉ። ለው ካነ ዩሰሊ ቢለይል ይላሉ። እንዲያው ሌሊት ተነስቶ ተሐጁድን ቢሰግድ ኖሮማ በጣም ማሻ አላህ ነበር አሉ። ረሱል ሰለላሁ ዐለይሂ ወሰለም ወጣቶቻቸውን ቻርጅ እያደረጓቸው ዒባደላህ በጣም ሲያጠናክሯቸው ማለት ነው። ምን አሉ ከተባለ ኒዕመ ረጁሉ ዓብዱላህ ምን የሚያምር የሆነ ጠንካራ ሰው ነው አሉ። ነገር ግን ደግሞ ተሐጁድ በተለይ የተነሳ ቢሰግድ አሉ። ፈካነ ዓብዱላህ አሉ፣ ዓብዱላህም ነበረ ይላሉ፣ ዩሰሊ ይሰግድ ነበር አሉ፣ ሐታ ማተ ይላሉ። አላሁ አክበር። ወደ አኺራ እስከሄደ ድረስ ሁልጊዜ ተሐጁድ ሳያልፈው የሚሰግድ ነበር አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድን ባልደረባ ሲያጠናክሩ በዚህ መንገድ ነበረ። ወጣቶች ናቸው ዒባደላህ በሰዓቱ ላይ በርካታውን ሽፋን ሰጥተው ሲንቀሳቀሱ የነበረ ማለት ነው። ስለዚህ አንድ ሰው ወጣት ነኝ ብሎ ካሰበ ሁለ ነገሩ የተሟላ ነው። የፈለገውን ማድረግ ይችላል። የፈለገበት መሄድ ይችላል። ጉልበታችን ሳይደክም ጊዜያችንን መጠቀምና አላህ ስብሓነሁ ወተዓላን ልንገዛው ይገባል ማለት ነው። አንድ አሁንም ጥቆማ አድርጌ ሲማሩ የነበረ ማለት ነው።
ይሄም ከነሱ ውስጥ አንዱ ማን ነው ከተባለ አንድ ኢማም ናቸው። ይህ ኢማም ተግባራቸው ምንድን ነው ካላችሁ ዓለም ላይ ያለ ዓሊምን አጣርተው ወደ እሱ እየሄዱ ሐዲትን መማር ነበር አሉ። ሐዲትን ይማሩባቸዋል፣ ይጽፋሉ፣ ከዚያ ይወጣሉ። ስራዎቻቸው ግን በዋነኝነት ለኡማው ነበር። ዒባደላህ ዕልምን ይማራሉ፣ ከዚያ ያስተምራሉ። ጠሪቁሁም ወመንሃጅሁም የዑለሞቻችን መንገድ አንዱ ምንድን ነው ከተባለ ዕልምን እየተማሩ ያስተምሩ ነበረ። ከዛ ይህ ግለሰብ አሉ ሐዲስን ሁልጊዜ ስለሚያዳምጡ ስለሚማሩ ሁልጊዜ ግን አሉ ሱቢህ አዛን ሳይባላል ገና 8 ሰዓት እልፍ እንዳለ ኪታባቸው እያነሱ ሊሄዱ ይሞክራሉ አሉ። ኪታባቸው አንስቶ ገና በሌሊቱ ጀማዓ ሊሄዱ ሲሉ ፈተእኹዙሁ ይላሉ። እናታቸው ተነስታ ያ ቡነይ ልጄ ሆይ ኡስኩን ተረጋጋ እንጂ አሁን እኮ ገና አዛን አልተባለም ብላ ትይዛቸው ነበር አሉ። ገና በሌሊት ክፍል ዒባደላህ ተሐጁዳቸውን ሰግደው ኡማውን ለመጥቀም ዱዓ እያደረጉ ይንቀሳቀሱ ነበረ። ስለዚህ ልጄ ያ ቡነይ ልጄ ሆይ ተረጋጋ፣ አዛን እኮ አልተባለም ብላ ትነግራቸዋለች። እሺ መርሃባ ኡሚ እናቴ ሆይ ብለው ይቀመጣሉ። አዛን ሲባል ቀጥታ ይወጣሉ። እነሱ ማን ናቸው ከተባለ አሕመድ ኢብኑ ሐንበል ናቸው ረዲየላሁ ዐንሁ። እስልምናን ሊያስፋፉ ሲንቀሳቀሱ የነበሩ ዒባደላህ የተለያዩ የሙዕተዚላ እምነትን የያዙ የጥመት አንጃዎች ሲደበድቧቸውም ነበር ዒባደላህ፣ ሲያስሯቸውም ነበረ። በስተመጨረሻ ላይ እንኳ ሊሞቱ ሕክምና እንደገቡ ምንድነው በሽታ ሲሉ ምንድነው ያላቸው ዒባደላህ፣ ሰውነትህ ከጥቅም ውጭ ስለሆነ ይህ ቆዳህ ሊገፈፍ ይገባል፣ በጣም ተመትሃልና ብለው ነገሯቸው ነበር ዒባደላህ። ይህ የሚያሳየው ዑለሞቻችን የነበራቸውን ትግልና የነበራቸውን እንቅስቃሴ በጣም ከፍተኛ እንደሆነ ያሳየናል። ምክንያቱም እያንዳንዱ አካል በወጣትነት ዘመናቸው ጂሃድ ዘምተው ዕልምን ተምረው እድሜያቸው ደግሞ ሲገፋ ቁጭ ብለው ዳዕዋና እንደዛውም ተዕሊም ላይ የሚሰማሩ ነበሩ። ስለዚህ ዒባደላህ የተከበራችሁ ወንድምና እህቶች ሁላችንም አላህ ስብሓነሁ ወተዓላ የሚወደውን ስራ በመስራት ላይ ልንሰማራ ይገባናል። የውመል ቂያማ እየተቃረበ ለመሆኑ ትልቅ የሆነ ምልክት አለ ዒባደላህ። የውመል ቂያማ እየተቃረበ ለመሆኑ የነገሩን ማን ናቸው? ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ማን ጀማዓ? ማን ጀማዓ? ማን ናቸው? ነቢዩ ሙሐመድ ያ ጀማዓ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኡርሲልቱ አና ወሰዓ ከሃተይን ይላሉ። እኔና የውመል ቂያማ የቀረን ጊዜ እኔ ስላክ ልክ እንደዚህ ነው አሉ ያ ጀማዓ። ረሱሉ ሰለላሁ ዐለይሂ ወሰለም ጣታቸው አያይዘው ነገሩን። ይህ ዱንያ የዱንያ ሙሉ እድሜዋ ሲሆን ከዚህ ጋር እንደደረስኩኝ እኔ ተልኬያለሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። የውመል ቂያማ እየተቃረበ ስለሆነ በጣም በርካታ የሆነ ጥፋት በእምነትም ሆነ በወንጀል ላይ ተስፋፍቶም ስላለ እኛ ወጣቶች ይህንን ጥፋትና ይህንን ወንጀል ይህን አላህ የማይወደውን በጣም ክፉ የሆነ በሽታ መራቅም አለብን ዒባደላህ። ከዛ ውስጥ አንዱ ምንድነው ከተባለ ከስረቱል ጀህሊ ወከስረቱል መዓሲ የመሀይምነት መንሰራፋትና የወንጀል ብዛት ይሆናል። ሙዚቃውና ጭፈራው፣ ኸምሩና ጠላው ዓለም ላይ እስካሁን ድረስ አንድ ሀገር ይህ ነገር የለም ከተባለ እስከሚገርመን ድረስ በጣም ኢንሻአላህ እንቀጥላለን። ነቢያችን ሰለላሁ ዐለይሂ ወሰለም የውመል ቂያማን በተመለከተ ጥቆማ ሰጥተውናል። ይህን የምናገረው ለምንድን ነው ከተባለ ሁላችንም ዝግጁ እንድንሆን ነው ያ ጀማዓ፣ ለመጪው ዓለም ማለት ነው። ከተናገሩት መካከል አንዱ ሐዲታቸው የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነ ሚን አሽራጢ ሰዓህ ይላሉ። ከየውመል ቂያማ መቃረብ ምልክትነት ዋነኛው ነው አሉ። ምኑ? አንደኛ አን ዩርፈዐ አልዕልሙ የእውቀት መነሳት ነው አሉ። አን ዩርፈዐ አልዕልሙ የእውቀት መነሳት ነው አሉ። ሁለተኛ ወየክሱረ አልጀህሉ መሀይምነትና ጅህልና ደግሞ ማንሰራፋቱ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛም ወየክሱረ ዚና ዝሙትም መብዛቱ ነው አሉ። ሱብሓነላህ። ከዛም ወየክሱረ ሹርቡል ኸምሪ ይላሉ። የጠላና የቢራ መብዛቱም ነው ይላሉ። ወከዛሊከ ወየቂለ ሪጃል የወንዶችም ቁጥር የሚያንስም ሲሆን ሴቶቹ ይበዛሉ። ለ50 ሴቶችም አንድ ወንድ ኃላፊ ሆኖ እስከሚቀመጥ ሲሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። ዒባደላህ ይህ ሐዲስ የሚያስተምረን በጣም ብዙ ነገር አለ። ከዛ ውስጥ አንዱ ምንድነው ከተባለ አን ዩርፈዐ አልዕልሙ ነው ያሉ።
እውቀት ይነሳል ነው ያለው። እውቀት ይነሳል ማለት ምን ማለት ነው? ዑለማዎች ጃሂል ይሆናሉ ማለት ሳይሆን በል ቢቀብድ አርዋሕህም ወደ አኺራ ሲሄዱ ማለት ነው። ይሄ ለየውመል ቂያማ ምልክት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አሁን ላይ ያለው ሁኔታ ማለት ነው። አሁን ላይ ያለው ሁኔታ ዑለሞቻችን እስኪ እነማን ናቸው የት ናቸው ያለው ከተባለ የሚገኙ ተፈልገው ነው ዒባደላህ። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ ጀማዓ ሚን አሽራጢ ሰዓ ከየውመል ቂያማ መቃረብ ምልክት ይመደባል። ልብ አድርጉ። አንዱ ምንድን ነው ያለው? አን ዩርፈዐ አልዕልሙ የእውቀት መነሳት ነው አሉ። በሌላ ዘገባ ላይ ረሱሉ ሲናገሩ ምን አሉ ሰለላሁ ዐለይሂ ወሰለም? የእውቀት መነሳት ማለት አሉ ላ የኩኑ ኢንቲዛዓን ሚን ቁሉብህም ከሰዎች ልቦና ውስጥ በመመንጨቅ ሁኔታ ሳይሆን በል ቢቀብድህም ይላሉ። ዑለሞቻችን ወደ አኺራ ሲሄዱ ነው አሉ። ስለዚህ አሁን ላይ ያለው ሁኔታ ይሄ ስለሆነ አያይዘውም ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ወየክፉረ አልጀህሉ መሀይምነትም ይበዛል አሉ። ሰዎችም በጣም ብዙዎቹ ጃሂሎች ናቸው አሉ። ተፍሲር የሚያቀራ አታገኝም ፈልገህ እንጂ ማለት ነው። ሐዲት የሚያቀራ ተውሂድን ቀጥ አድርጎ የሚነግረን ሰው አናገኝም ዒባደላህ ፈልገን ቢሆን እንጂ ማለት ነው። ድሮ ጊዜ ግን እያንዳንዱ አካል እያንዳንዱ ግለሰብ በቤት ደረጃ ዒባደላህ መድረሳና መስጂድን ሰርቶ ያስተምሩ ነበር አሉ። ጀማዓ እንዳያልፋቸው ቂራአትም እንዳያልፋቸው ልጆቻቸው ጋር አብረው በጋራ ይመማሩ ነበረ። አሁን ላይ ያለው ሁኔታ ግን ዒባደላህ ምንድነው ከተባለ አንዱ ሰው ሲጠየቅ ምን አለ? አላህና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምንና ምን ናቸው ሲባል አንዱ ጃሂል ዑለማ ባለበት ሀገር ትልልቅ የሆኑ ሼኾች ባሉበት ሀገር ውስጥ ምን አለ ከተባለ ያ ጀማዓ ወላሂ ይሄን የምናገረው በትክክል የተነገረ ነገር ስለሆነ ነው። አላህና ነብዩ ሰለላሁ ዐለይሂ ወሰለም ምንና ምን ናቸው አሉ። ፈቃለ እሱም እንዲህ አለ፣ ያጎታሞች ልጆች ናቸው አለ። አላህና ነቢያችንን ሰለላሁ ዐለይሂ ወሰለም ልክ አሁን ነቢያችን ያጎቱ ልጅ ናቸው ብሎ የሚናገር ሰው አለ ማለት ነው። እስከዚህ ያክል ድረስ ሰዎች በጅህልናቸው ጥግ ደርሰዋል። ዒባደላህ ሀገራችን ስንት የሚያስተምረን ሰው አለ። ስንት የሚያስተምሩ መሻይኾች አሉ። ዒባደላህ ቁጭ ብለው መግቢያቸው የሚመለከቱ አሉ። እስኪ ማን ነው መጥቶ የሚማርብን ሰው እያሉ ማለት ነው። ስለዚህ መሀይምነት መብዛቱ ለየውመል ቂያማ ምልክትነት በጣም ትልቅም ስለሆነ ዒባደላህ ዕልምን ልንማር ይገባል። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ ሲናገሩ እንዲህ አሉ፣ ጠለቡል ዕልሚ ፈሪደቱን ዐላ ኩሊ ሙስሊሚን አሉ። በእያንዳንዱ ሙስሊም በሆነ አካል ሁሉ ላይ ዕልምን እውቀትን መፈለጉ ግዴታ ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እውቀትን የመፈለግ ኃላፊነት ሴትም ትሁን ወንድ ዒባደላህ ተማሪም ሆነ ነጋዴም ሆነ ያገባም ሆነ ያላገባ ሆነ ገበሬም ሆነ በምንኛውም ስራ ላይ የሚሰማሩ ሰዎች በሙሉ ዕልምን ሊማሩ ይገባቸዋል። ነገረን ሁሉ ተውሂድ ላይ አወለን ማተኮር አለበት ዒባደላህ። ተውሂድ ማለት ነቢዩ ዓለይሂ ሰላቱ ወሰላም በጣም ብዙ ዓመት ተንገላተው በጣም ተደብድበውና ጥርሳቸውም ተሰብሮ ረሱሉ ሰለላሁ ዐለይሂ ወሰለም እብድ እየተባሉ ተሰርበውበታል። ዒባደላህ ተውሂድ ማለት የጃሂልያን የጨለማ ህይወትን ወደ ብርሃን ያመጣ ነው። ዒባደላህ ተውሂድ ብሎ ማለት ሴት ልጅን ከነ ህይወቷ የሚቀብሩ ሰዎችን ቀይሮ ከእንደገና ለእስልምና የሚያስቡ ሰዎች አድርጎ የገነባ ነው። ዒባደላህ ተውሂድን በተመለከተ አላህም ሲናገር እንዲህ አለ፣ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ ይላቸዋል። አወለን ፈዕለም አነሁ ላ ኢላሃ ኢለላህ አላህ ስብሓነሁ ወተዓላ አንድ የሆነ ጌታ መሆኑን እወቁ ብለህ በላቸው ሲል አላህ ጥቆማ ሰጠ ዒባደላህ። ከዛ ደግሞ ለወንጀል ነው ለፈጸምናቸው ወንጀሎች አላህን የምንማጸነው መቼ ነው ከተባለ በትክክል አላህን ካወቅን በኋላ ሊሆን ይገባል። ሁሉም ሰው ተውሂድን ሳያውቅና በመረጃ አቂዳውን ሳያስተካክል አላህ ወንጀል ማረኝ ካለ ይህ ሰው እየሄደ ያለው ያለ መንገድ ነው። ለምሳሌ ይህ መስጂድ አለ ዒባደላህ። ይህ መስጂድ ውስጥ አንድ ሰው መግባት ከፈለገ ሊገባ የሚችለው በበሩ ሊሆን ይገባል። ያለ በሩ ግን በዚህ መንገድ የሚታገል ከሆነ ከውጭ ሆኖ ሊገባ ይሄ ያስኬደውም። ለምን ከተባለ የተከፈተለት በሩ በዚህ ጋር ስለሆነ ነው። አላህንም የምንገዛበት መንገድ አንዱ ዕልምና ተውሂድን ስናቅ ሊሆን ይገባል። ዒባደላህ ተውሂድን ሳይማር ቀርቶ የሀገሬ ሰው አቂዳውን ቀይሮ ይገኛል። ዒባደላህ ተውሂድን ሳይማሩ ቀርተው ፖለቲካ ውስጥ በሁለት እግራቸው ጭቃ ውስጥ ገብተው በጣም በርካታ ሰዎች ዑለሞቻችንን የሚያሳስሩ፣ ዑለሞቻችንን የሚገሉ፣ ዑለሞቻችንን 24 ሰዓት ስማቸው የሚያበላሹ ሰዎች አሉ። የእነሱ ትልቁ መንስኤ ትልቁ መነሻ ምንድን ነው ከተባለ ከስረቱል ጀህል ዒባደላህ፣ መሀይምነት እስከ አፍንጫቸው ባለ ስለሞላቸው፣ ነገር ግን ተውሂድን ሊማሩ አልቻሉም። يا محمد ሙሐመድ ሆይ أخبرني عن الإسلام እስኪ ስለ እስልምና ንገረኝ ብሎ ጠይቋቸዋል ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም። ነቢያችን ሲናገሩ እንዲህ አለው፣ الإسلام እስልምና ማለት أن تشهد أن لا إله إلا الله وأن محمدا رسول الله አሉ። መርሐባ። ስለዚህ ምን አሉ ዒባደላህ? እስልምና ማለት አሉ ቁጥር አንድ ምን አሉ ዒባደላህ? አላህ ስብሓነሁ ወተዓላ አንድ የሆነ ጌታ መሆኑን መመስከር አለብህ አሉ። ከዛ ደግሞ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አላህ የላካቸው ነቢይና የመጨረሻ ነቢይ መሆናቸውንም ልትመሰክር ይገባል አሉ። ሶላትን መስገድ አለብህ፣ መጾም አለብህ፣ ሐጅ ማድረግ አለብህ ብለው ይህን አምስቱን ከነገሩትኝ በኋላ ግለሰቡ አንድን ቃል ተናገራቸው። ምን አላቸው? ሶደቅተ እውነት ተናገርክ አላቸው። ዑመር ረዲየላሁ ዐንሁ እውነት ተናገርክ የሚለውን ምላሽ ሰምቶ ምን አለ? ፈዓጅብና ለህ በጣም አስገረመን ይላል። ጠይቋቸው ሲያበቃ የማያውቀውን ምላሽ ሲሰጠው ትክክል ነህ የሚለው አገላለጽ የሚገርም ነው። ይሄ እውነት ሳያውቅ ጀማዓ የማያውቅ ሰው ጥያቄ አይመስልም አለ። ከዛ አሁንም አስከትሎ መልኢማኑ ያ ሙሐመድ እስኪ ስለ ኢማን ንገረኝ አላቸው። ዒባደላህ ረሱሉ ሰለላሁ ዐለይሂ ወሰለም ስድስት ኢማን ስድስት ነጥቦችን ነገሩት። ከዛ ውስጥ አንዱ ኢማኑን ቢላሂ በአላህ ልታምን ነው አሉ። በአላህ ልታምን ነው አሉ። ከዛስ በአላህ አንድ ሰው ሊያምን የሚገባ እንዴት ነው ዒባደላህ? አሁን እኛ አሁን ይሄን ነገር በቃ ቃል በቃል ነው ዒባደላህ እያዝን ያለ ነው። በአላህ ማመን አለብን ሲባል አላህ ስብሓነሁ ወተዓላ መውጁዱን ያለ የሆነ ጌታ ነው ዒባደላህ። አላህ ስብሓነሁ ወተዓላ ያለውን ነገር በሁሉ የማይመስል የሆነ ጌታ፣ አላህ ለመኖሩ መጀመሪያም ሆነ መጨረሻ የሌለው ጌታ ዒባደላህ። አላህ ስብሓነሁ ወተዓላ ቻይ የሆነ ጌታ፣ አዋቂ የሆነ ጌታ፣ አሸናፊ የሆነ ጌታና ይህን ዓለም በሙሉ የሚቆጣጠር የሆነ ጌታ፣ ሕያውና የማይጠፋ ጌታ ነው። አላህ ስብሓነሁ ወተዓላ አንድ ሰው ጌታው አላህን ያውቃል ተብሎ በትክክል የሚገለጸው መቼ ነው ከተባለ አቂዳው ተስታክሎ አቂዳችን ጥርት ያለ ሆኖ ነቢዩ ዓለይሂ ሰላቱ ወሰላም እሽተቅቱ ኢላ ኢኽዋኒ እነዛ ወንድሞቼ ናፈቁኝ ብለው እንስቅስቅ ብለው እያለቀሱለት እያለቀሱ ሲያስተምሯቸው የነበረውን ትምህርት በትክክል ይዞ የሚሄድ አካል ይሄ ሰው ነው አላህን አወቀ የሚባለው። ስለዚህ አላህን ልናውቀው የሚገባ በመገለጫዎቹ ብቻ ነው ዒባደላህ። ቢአውሷፊሂ አላህን ልናውቀው የምንችለው በመገለጫው ብቻ ነው። አላህ ስብሓነሁ ወተዓላ በሰው ልጅም ሆነ በአጋንንትም ሆነ በመላእክቶችም ሆነ በእንስሳዎችም ሆነ በድንጋይም ሆነ በዛፍም ሆነ በየትኛውም ፍጡራን በሆነ ነገር ሁሉ አይገለጽም። ዒባደላህ እኛ የሰው ልጅ ስንባል መጀመሪያም አለን መጨረሻም አለን፣ እንደዛውም እንጠፋለን፣ ቦታም አለን፣ እንደዛውም ደግሞ ጋብቻም መዋለድም አለ። አላህ ስብሓነሁ ወተዓላ ግን ተነዛሃ ዐን ዛሊከ ከዚህ ነገር ሁሉ አላህ ምንድን ጀማዓ የጠራ ጌታ ነው። ቦታን ስለፈጠረ አቅጣጫን ስለፈጠረ አላህ ስብሓነሁ ወተዓላ በእነዚህ ነገሮች ጀማዓ ምን አይል ጀማዓ አይገለጽም። ለምን ከተባለ ይሄ ዓለም ጅማሬ አለው፣ አላህ ግን ጅማሬ ያ ጀማዓ ስለሌለው ለዛም መረጃው ምንድነው? ቃለ አላሁ ተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ብዙ ሰዎች ይሄ ነገር በጣም መነገሩ ስለተደጋገመብን ሌላ የምታውቁት የለም እንዴ ወደሚለው ጥያቄ የሚሄዱ ሰዎች አሉ። ተውሂድ ከተውሂድ የበለጠ ያ ጀማዓ ከተውሂድ የበለጠ የትም ቦታ ላይ አይገኝም። ነቢዩላህ ኑሕን ከተመለከትን 950 ዓመት ሙሉ ሲያስተምሩ የነበረው ስለ ሳይንስ፣ ስለ ባዮሎጂ ወይም ስለሆነ ተፈጥሮ ጉዳይ ወይም ስለ ግብርና ወይም ስለ ዱንያዊ ቁሶችም ሳይሆን بل إنما عن التوحيد ተውሂድን ብቻ ነው ዒባደላህ። ተውሂድን ሲያስተምሩ መጥተዋቸው እየወደቁ ዒባደላህ ከአላህ ውጭ ያለን ነገር አትገዙ እያሉ ያስተምሯቸው ነበረ። ስለዚህ አላህ ስብሓነሁ ወተዓላን የሚመስል ምንም ነገር የለም አሉ። አላህን የሚመስል ምንም ነገር የለም ብሎ ማለት አላህ ከዓርሺ በላይ ነው ተብሎ መናገርም አይቻልም። ዒባደላህ ከዓርሺ በላይም ሆነ ከዓርሺ በታችም ሆነ ባህርንም ሆነ ተራራንም ሆነ ሁሉን ነገር የፈጠረው አላህ ስብሓነሁ ወተዓላ ብቻ ስለሆነ፣ እርሱ አላህ ስለሆነ አላህን በዚህ ነገር ላይ መግለጹ አይቻልም ማለት ነው። ለምን? አምሳያ የለውምና። አይ ይሄ ሲባሉ ተቃራኒ ወገን አንድ ክስ አቀረቡ። ምን አሉ? እኛ እኮ ከዓርሺ በላይ ብለን አላህን ስናምን አሉ፣ ያም ደግሞ አምሳያም የለውም ብለን ነው አሉ። አምሳያ የለውም ብዬ እግርም አለው እጅም አለው እላለሁ ብሎ አላህን የሚዘልፉ ሰዎች አሉ። ዒባደላህ ይህ በትክክል ሊሆን የማይችል ንግግሩ አማርኛ ሁለትም ስለሆነ እርስ በርሱ የሚጋጭ ነው። ዒባደላህ አላህ ስብሓነሁ ወተዓላን በአቅጣጫ ገልጾ ቦታ አለው ብሎ፣ እግር አለው ብሎ፣ አላህን እጅ አለው ብሎ፣ ይስቃልም ብሎ፣ እግሩን ጀሃነም ለእኛ እዝነት ሲል ያስገባታልም ብሎ ሲያበቁ እኔ ግን እምነቴ አላህ አምሳያ የለውም ብዬ አምናለሁ የሚል ሰው ካለ ሊሸውድህ አይገባም። ዒባደላህ አንድ ሰው ወጣትነቱ ሊጠቀም የሚገባም ይህን ነገር እየተማረ እያስተማረ ሊሆን ይገባል። ይህ ተውሂድ አንዳንድ ሰዎች እንዴ እነኚህ ሰዎች እግር አለው እጅ አለው ብሎ ይናገራሉን ብለው ጥቆማ ጥያቄ የሚያነሱ ከሆነ ድምፃቸውን በትክክል ልንሰማ እንችላለን። በጣም ግልጽ በሆነ መንገድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላስተማሩትን ነገርም ስለሚያስተምሩ ዒባደላህ፣ በተለይ ደግሞ ተማሪዎቹ በዩኒቨርሲቲ ላይ እናንተ ስላላችሁ ሀገር ተረካቢ እንደመሆናችሁ ኢትዮጵያ ሀገራችን የምትጠብቃችሁ እናንተንም ስለሆነ ዒባደላህ እናንተንም ስለሆነ በትክክል አቂዳህን ጠብቀህ አቂዳህን ተምረህ እያስተማርክ ያ ጀማዓ መጠበቅ አለብን ዒባደላህ፣ እንዳንዘናጋ ማለት ነው። ሌሎች የጥመት ሰዎችን ከተመለከትን ያ ጀማዓ መጽሐፍ እየበተኑ፣ ሲዲ እያሰራጩ፣ memory በነፃ እየጫኑ ያስተምሯቸዋል። በዩኒቨርሲቲም ሆነ በጣም በብዙ ቦታ ላይ ማለት ነው። የእኛ ሚና ግን ተደራጅተን ለምሳሌ የትም ቦታ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማሩትን ነገር ህያው ማድረግ አለብን ዒባደላህ። እነኚህ ሰዎች ሰሞኑን ላይም ክርክር ነበርና በሚዲያ ላይ ምን ይላሉ? አላህ እግር አለው እጅ አለው ይስቃል ብለን ስንናገር አምሳያ የለውም ብለን እንደናንተ እያመን ነው አሉ። የንግግራቸው ቁጥር አንድ የፍልስፍና አጀንዳ ሲሆን ወታኔን ደግሞ አላህ አምሳያ የለውም ብሎ ማለት ቦታም የለውም፣ አቅጣጫም የለውም፣ በእግርም ሆነ በእጅም ሆነ በሚስትም ሆነ በልጅም ሆነ በአባትም ሆነ በየትኛውም የፍጡራን መገለጫ አይገለጽም ማለት ነው። ይህ የተውሂድ አንዱ አስኳል ነው ዒባደላህ። ከተናገሩት መካከል
حسبي ربي جل الله ما في قلبي غير الله نور محمد صلى الله لا إله إلا الله. حسبي ربي جل الله.